ፍቅር ከኛ እንዳይለየን እንዲቃናልን ስራችን መጨቃጨቅ ወገድና ሰላም ይሁን ለሁላችን።
ሰላም ጤና ይስጥልኝ ክቡራን አድማጮቼ፣ ለሚቀጥሉት ጥቂት ደቂቃዎች ከዝግጅቴ ጋር አብረን እንድንቆይ ስጋብዛችሁ በታላቅ አክብሮት ነው። የኢትዮጵያ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ኢትዮጵያን ከሌሎች ሀገራት ጋር የሚኖራትን የጸጥታ፣ የኢኮኖሚና የፖለቲካ ግንኙነት በሌሎች ኃይሎች በጎ ፈቃድ እንዲንጠለጠል ራሷን የማትከላከል ሽባ ሀገር ያደርጋታል ያሉትን ረቂቅ ሕጎች HR 6600 እና S 3199 እንዳይጸድቁ በአሜሪካ የሚኖሩ ኢትዮጵያውያን ከፍተኛ ዘመቻ እንዲያደርጉም ይፋዊ ጥሪ አቀረቡ። ለመሆኑ ይህ አደገኛ ረቂቅ ሕግ ምንድን ነው? በኢትዮጵያ ላይስ ሊያደርስ የሚችለው አደጋ ምንድን ነው ማለታችሁ አይቀርም። መልሱን ከቆይታ በኋላ እንመለስበታለን። አቶ ደመቀ ጥሪውን ያቀረቡት በመላው አሜሪካ ከሚገኙ የ community አደረጃጀት ኃላፊዎች፣ የስልክ force፣ የሲቪክ ማህበራት አመራሮችና ተወካዮች ጋር ትላንት የዙም ውይይት ባደረጉበት ወቅት ነው። አቶ ደመቀ በአሜሪካ ምክር ቤቶች በኢትዮጵያ ላይ ለማሳለፍ የታቀዱትን ረቂቅ ሕጎች እጅግ አደገኛ ሲሉ የጠሯቸው ሲሆን፣ በአሜሪካ የሚኖሩ ኢትዮጵያውያን ረቂቅ ሕጎቹ እንዳይጸድቁ ከፍተኛ ዘመቻ እንዲያደርጉ ጥሪ አቅርበዋል። በአሜሪካ ኮንግረስና ሴኔት በኩል በረቂቅ ደረጃ የሚገኙት እነዚሁ HR 6600 እንዲሁም S 3199 በሚል የቀረቡ ረቂቅ ሕጎች ኢትዮጵያውያን በደም መስዋዕትነት ያስከበሩትን ሉዓላዊነት በእጅ አዙር ለመቀማት የተሸረቡ ሴራዎች ናቸው ብለዋል። ረቂቅ ሕጎቹ በዝቅተኛ የኑሮ ደረጃ ላይ የሚገኙ ወገኖችን ጨምሮ ዲያስፖራውን ከእናት አገሩና ዘመዱ ጋር የሚያቆራርጡ እጅግ አሳሪና ታይቶ የማይታወቅ የሉዓላዊነት መቀሚያ ረቂቅ ሕጎች ናቸው ሲሉም አስረድተዋል። በመሆኑም ረቂቅ ሕጎቹ እንዳይጸድቁ መላ ኢትዮጵያውያን ከምንጊዜውም በላይ በተቀናጀ የአንድነት ዘመቻም እንዲንቀሳቀሱ ጠይቀዋል። ሚኒስትሩ በውይይቱ ወቅት ኢትዮጵያ ከአሜሪካ ጋር ያላትን ረጅም ዘመን ያስቆጠረ ግንኙነት እንዲጠናከር ሁሌም ዝግጁ ናት ያሉ ሲሆን፣ ሉዓላዊነቷን የሚጋፋ የእጅ አዙር ጥምዘዛዎችን ግን አትቀበልም ሲሉም ተደምጠዋል። በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋም በ US House of Representative እየታዩ ያሉት HR 6600 ረቂቅ ሕግና US Senate S 3199 ረቂቅ ሕግ እንደ አውሮፓውያን አቆጣጠር March 23 በሴኔቱ የውጭ ጉዳዮች ኮሚቴ ለማየት ቀጠሮ መያዙን ገልጸዋል። አምባሳደሩ ረቂቅ ሕጎቹ የኢትዮጵያን ሉዓላዊነት የሚገፉ፣ በኮቪድና በኑሮ ውድነት የተጎዳውን ኢኮኖሚ በውጭ ንግድና ኢንቨስትመንት እንዳያገግም የሚያደርጉ፣ በጦርነት ቤተሰቡን ቤት ንብረቱን ያጣውን ወገናችን ፈጥኖ እንዳይቋቋም የሚያደርጉና የወደሙ የትምህርት፣ የጤናና ሌሎች መሰረተ ልማቶች ፈጥነው እንዳይሰሩ የውጭ ብድርና እርዳታ የሚያስከለክሉ ናቸው ሲሉም አብራርተዋል። በዚህም በአሜሪካ የሚገኙ ወገኖች ከየአካባቢያቸው ለተመረጡ ለሴኔትና ለኮንግረስ አባላት ስልክ በመደወል፣ ደብዳቤ በመጻፍ፣ በኢሜይል፣ በ petition በመፈረም፣ በአካልም እየተገኘ በማነጋገርና በሌሎች አግባቦች እንዲቃወሙት በማድረግ ኢትዮጵያን ታደጉ ሲሉ ጥሪ አቅርበዋል። የኢትዮጵያዊነት ነቀርሳ የ HR 6600 ረቂቅ ሲል መጻፍ የጀመረው አምደ ማርያም እዝራ ስለ ረቂቅ ሕጎቹ አደገኛነትና ሊያስከትሉት ስለሚችሉት መጥፎ ሁኔታ ከዚህ የሚከተለውን በገጹ ላይ አስነብቧል። አሜሪካ HR 6600 በማለት ያቀረበችውን ሕግ እንዲጸድቅ ከትህነግ ቱባ ባለስልጣናት ጀምሮ በውጭ ሀገራት የሚኖሩ የትህነግ ሰዎች በብርቱ እየደገፉት ነው። እንዲጸድቅ ሸንጣቸውን ገትረው እየተከራከሩም ነው።
ለ27 ዓመታት ከኢትዮጵያ ሕዝብ በዘረፉት ሀብት በረብጣ ዶላር በቀጠሯቸው ሎቢስቶች አማካኝነት ጫና እያደረጉ ነው። ታዲያ እኛ ኢትዮጵያን የምንወድ የፈለገውን ያክል ምክንያትና ልዩነት ቢኖረንም እንኳን እንዴት ከባሰውና ከዋናው ቁጥር አንድ የኢትዮጵያ ጠላት ጋር ልንሰለፍ እንችላለን? በፍጹም። ልብ በሉ፣ ይህ የስርዓት ጉዳይ አይደለም። የአገር ሉዓላዊነት፣ የአገር ክብር፣ የነጻነት ጉዳይ ነው። ስርዓት ይሄዳል፣ ስርዓትም ይመጣል። አገር ግን ትቀጥላለች። አገር ለማስቀጠል ግን አሰላለፋችንን እናስተካክል። ብዙ መከራ ቢደራረብም የቅድሚያ ቅድሚያ ለሚሰጠው ጉዳይ ቅድሚያ እንስጥም። ልብ በሉ፣ የአገር ሉዓላዊነትን ጨርሶ የሚገረስስ፣ አገር የሚያፈርስ፣ አባቶቻችን በደምና በአጥንታቸው ያነበሩትን የነጻነት ክብር የሚገፍ፣ የኢትዮጵያን ሕዝብ ችጋር የበለጠ የሚያባብስ፣ ኢትዮጵያ ራሷን ለመከላከል ከውጭ አገራት በአንጡራ ሀብቷ የመሳሪያ ግዥ እንዳትፈጽም የሚያግድ፣ የሚከለክል፣ አገር ቤት ላለው ቤተሰብ $100 እንኳን ልካችሁ ሽሮ እንዳይበላ ሳይቀር በወገኖቻችሁ ጉሮሮ ላይ የሚቆም አሜሪካ የምትባል ለኢትዮጵያ ነቀርሳ የሆነች ሀገር ያረቀቀችውን HR 6600 የተባለ ሕግ እንዲጸድቅ መፍቀድ የኢትዮጵያን ጠላቶች ህልም ማሳካት ነው። በአጭሩ ኢትዮጵያ የበለጠ በኢኮኖሚው፣ በፖለቲካውና በወታደራዊው ዘርፍ እንድትቆረቁዝ የሚያደርግ ረቂቅ ሕግ ነው። በመሆኑም አገራችንን ከድጡ ወደ ማጡ መግፋት ነው። የኢትዮጵያ ዘላለማዊ ጠላት የሆነውን የትህነግን ህልም ማሳካትም ነው። ለትህነግ ጉልበት መፍጠርም ነው። ወልቃይት ጠገዴና ራያን ብቻ ሳይሆን ኢትዮጵያን ለባሱና ጥርሳቸውን በደንብ ለተሳለ ጅቦች አሳልፎ መስጠትም ነው። ለበለጠ ዳግም ባርነትም ህዝቡን መዳረግ ነው። ልብ በሉ፣ የአማራ ልዩ ኃይልና ፋኖ ከወልቃይት ጠገዴ ይውጣ እያለች የምትጮህና ጫና እየፈጠረች ያለች አሜሪካ የተባለች ሀገር ያረቀቀችው ህግ እንዲጸድቅ የሚፈቅድ ካለ እንዴት ብሎ ነው ኢትዮጵያዊ ነኝ ሊል የሚችለው? በወልቃይት ጠገዴና ራያ አንደራደርም ማለት ይገባል። በመሆኑም ጸረ ኢትዮጵያ አቋም ያላት ሀገር ያረቀቀችውን HR 6600 የተሰኘውን ረቂቅ ህግ፣ የኢትዮጵያ ነቀርሳ ረቂቅ እንዳይጸድቅ እንደ አባቶቻችን ከነ ልዩነታችንም ቢሆን ለሀገር ህልውና ሲባል ብቻ በጋራ ልንቆም ይገባል። ጸረ ኢትዮጵያውያኖቹንና የስልጣን ዳረጎት ተስፈኞቹን ኩም ልናረጋቸው ይገባል ሲል መልእክቱን ይደመድማል። ስለ አስከፊነቱ በጥቂቱም ቢሆን ለማስረዳት የሚችል ጽሑፍ ይመስለኛል። ስለነበረን መልካም ቆይታ ከልብ እያመሰገንኩ በሚቀጥለው አዲስ መረጃ በድጋሚ እስከምንገናኝ በያለንበት ሰላም እንቆይ። ድል ለሀገራችን፣ ድል ለሕዝባችን ይሁን። አሜን።
ፍቅር ከኛ እንዳይለየን እንዲቃናልን ስራችን መጨቃጨቅ ወገድና ሰላም ይሁን ለሁላችን።